እኔ ቴሌቪዥንና ስልክ ስለማበዛ እንደዚህ አይን የሆንኩት አልታያለኝ። ልጆቹ ስልክና ቴሌቪዥን እንዳያበዙ እመክራለሁ።
ህፃን ረመዳን ኪያር ይባላል። በዳግማዊ ምኒልክ ሪፈራል ሆስፒታል አይኑን ለመታከም ከእናቱ ከወይዘሮ ዘይነባ ኢብራሂም ጋር ወረፋ ይዞ ነው ያገኘነው። ህፃን ረመዳን አብዝቶ ቴሌቪዥንና ሞባይል በመጠቀሙ ሶስት ጊዜ የአይን ቀዶ ሕክምና እንደተደረገለት እናቱ ይናገራሉ። ይህ ችግር በትምህርት አቀባበሉ ላይ ተጽዕኖ አሳድሮበታል የሚሉት ወይዘሮ ዘይነባ የልጆች የቴክኖሎጂ አጠቃቀም የተገደበ መሆን እንዳለበት ያነሳሉ።
ሞባይል፣ ቴሌቪዥንም ሁለቱንም ይጠቀማል። አሁን ውጣም ስንለው እሺ አይለን፣ በውስጡ ገብቶ ነው የሚያየው ቴሌቪዥን ማለት ነው። ሶስቴ ነው የተደረገው ኦፕሬሽን ማለት ነው። መጀመሪያ ሞራ ነበረ፣ ከዛ በኋላ ኦፕሬሽን ተደረገ። አሁንም ሶስቴ ነው የተደረገው። እሱ አትይ ብሎታል ዶክተሮቹ፣ አትይ ቴሌቪዥን፣ ሞባይል ምንም አያደርግልህም ብሎታል። ትምህርትም ጎበዝ ነበረ፣ የወረደ ነው የሚመጣው እሱን ሲያይ ማለት ነው። ለሌሎቹ እንደሱ አትዩ፣ መጥፎ ነው፣ ለትምህርትም ጥሩ አይደለም እላቸዋለሁ፣ እመክራቸዋለሁ።
ለልጆቻቸው የአይን ሕክምና ክትትል በሆስፒታሉ የተገኙ ሌሎች ወላጆችም የወይዘሮ ዘይነባን ሀሳብ ይጋራሉ።
ከ3 ከ4 ሰዓት በላይ ያያል ቴሌቪዥን፣ ታብሌትም እንደዚህ game ኦች ይጫወታል፣ ያያል፣ ይሰጡታል። እኔ እንኳን አብዛኛው ሞባይል አልሰጥም፣ ቤት ይሰጡታል፣ ያያል። ያንን አሁን ለማስቆም በጣም እየባሰበት ነው ያለው። አሁን ራሱ ምንም እየተሻለውም እየተለወጠም አይደለም አይኑ እና ያን ቴሌቪዥን አሁን አሁን እየከለከልኩት ነው። የተወሰነ ሰዓት ብቻ እንዲያይ ነው የምፈልገው፣ ግማሽ ሰዓት ወይ አንድ ሰዓት።
በጣም ቴሌቪዥን እና ስልክ በጣም ትጠቀም ነበር፣ በጣም በቅርበት ሆና ማለት ነው። እና 5 ዓመቷ ላይ ሲሆን በሆነ case ምክንያት እንትን ሐኪም ቤት ይዣት ሄድኩኝ። አይኗ ላይ ኪንታሮት ወጥቶ ማለት ነው። ከዛ በዛ ምክንያት ነው አይኗ ላይ ችግር እንዳለ ያወቅኩት። እና ቴሌቪዥንና ስልክ በመጠቀሟ ነው ያውም የመጣው። የርቀት አታይም። አሁን 3 ዓመት መነጽር አድርጋለች፣ ግን አሁን እየቀነሰ ነው፣ ይስተካከላል ብለውኛል።
በሀገራችን ከተወሰኑ ዓመታት በፊት ታይቶ በማይታወቅ መልኩ የልጆች መነጽር የመጠቀም ፍላጎት በስፋት እያደገ መምጣቱን የሚናገሩት ባለሙያዎች ይህም ከቴክኖሎጂ ውጤት አጠቃቀም ጋር የተገናኘ መሆኑን ያነሳሉ። በዳግማዊ ምኒልክ ሆስፒታል የህጻናት የአይን ሕክምና ልዩ ስፔሻሊስት ሐኪሙ ዶክተር ሳዲቅ ታጁ ቴክኖሎጂ አብዝቶ መጠቀም ለተለያዩ የአይን ህመሞች እንደሚያጋልጥ ይናገራሉ።
የዛሬ 10 20 ዓመት በፊት 100 ልጆች ስምንቱ ዘጠኙ ምናልባት ሊያደርጉ ይችሉ ነበር። አሁን ግን ቅርብ ጊዜ ባደረግነው ጥናቶች ከአምስት ልጆች አንድ ልጅ መነጽር የማድረግ tendency እየመጣ ነው እና በተለይ የርቀት አነጣጥሮ ማየት ግድፈት፣ ይሄ short sightedness የምንለው አንዱ አጋላጭ ምክንያት ይሄ የቅርብ ነገሮችን ለብዙ ሰዓት ሲያቋርጡ ማየት ነው። ተያያዥ የሆኑ የአይን ችግሮች ይኖራሉ። ልክ እንደ አይን ሞራ ግርዶሽ፣ ብርሃን የሚቀበለው የአይን ክፍል ግድግዳ መላቀቅና ግላኮማ የመሳሰሉ ችግሮች ይኖራሉ። ከዚህ ውስጥ አንደኛው ዋነኛው ምክንያት ተገቢ ያልሆነ ወይ ደግሞ excessive የቴክኖሎጂ አጠቃቀም ጋር ተያይዞ የመጣ።
የቴክኖሎጂ አጠቃቀም ችግር እስከ አይን ብሌን ንቅለ ተከላ የሚያደርስ ህመም ሊያጋልጥ እንደሚችል ነው ሐኪሙ የሚያብራሩት።
በተፈጥሮ በደቂቃ 16 ጊዜ አይናችንን እናርገበግባለን። የምናርገበግብበት ምክንያት በአይናችን ሽፋሽፍትና ኳስ መካከል ያለ ቅባት አለ። ያ ቅባት በአግባቡ እንዲሰራጭ፣ ድርቀት እንዳይኖር። ስለዚህ ልጆች ግን በሚያዩበት ሰዓት በጣም በከፍተኛ concentration ስለሆነ blink የማድረግ መጠኑ ይቀንሳል። ከእሱ ጋር ተያይዞ ድርቀት ይኖራል። እንዲሁም ደግሞ አለርጂ ይባባሳል ማለት ነው። አለርጂው እንዲሁም አይናቸውን ያሻሉ። አይናቸው ሲያሹ የአይናቸው ብሌን ቅርጽ ይለወጣል። በጣም ከፍ ሲል ደግሞ የአይን ብሌን ቅርጽ መለወጥ ሾጠጥ ማለት ጋር ተያይዞ keratoconus የምንለው ችግር ይመጣል። ከእሱ ጋር ተያይዞ እስከ አይን ንቅለ ተከላ ድረስ ሊያስኬድ የሚችሉ ነገሮች አሉ።
ወላጆች ህጻናትን ለ2 ሰዓት ውጭ እንዲጫወቱና ቴክኖሎጂን ከ30 ደቂቃ በላይ እንዳይጠቀሙ በማድረግ አነጣጥሮ የማየት ችግርን መቀነስ እንደሚቻል የህጻናት የአይን ሕክምና ልዩ ስፔሻሊስት ዶክተር ሳዲቅ ታጁ ይመክራሉ።
በተለይ እንደ አይን ሐኪም የምንመክረው የእይታን ጋር ተያይዞ ችግር እንዳይመጣ ውጭ መጫወት፣ outdoor activity እንለዋለን። እጅግ በጣም ለአይን ጤና ወሳኝ ነው። ለአይን ጤና በጣም ተገቢ ነው። ሁለተኛ ልጆችም ታዳጊዎችም ወጣቶችም አዋቂዎችም ቴክኖሎጂ፣ ስልክ፣ ታብሌት፣ ኮምፒውተር ለብዙ ሰዓት ማየትን አንመክርም። 20 30 ደቂቃ አንድ ሰው ካየ በኋላ ለተወሰነ ደቂቃም ሰከንድም ቢሆን እረፍት ማድረግ አለበት። Continuously ማየት የለበትም። ቴሌቪዥንም ቢሆን አንድ ሰዓት ምናምን ያህል continuously ተጠቅመው እረፍት ማድረግ አለባቸው። ስለዚህ ወላጆች ይህን ማድረግ መቻል አለባቸው።
ህጻናት ትምህርት ቤት ከመጀመራቸው በፊት የአይን ምርመራ ልየታ ቢደረግላቸው በትምህርት አቀባበል ችሎታቸው ላይ ውጤት ማሳየት እንደሚቻል ባለሙያዎች ተናግረዋል።